ሰላም አለይኩም እንዲሁም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ ተከስቻለሁ። ለምንድን ነው ግን ቪዲዮዬን ያላያችሁልኝ? ባለፈው የሰራሁትን ተጨንቄ ተጠብቤ ወጥቼ ወርጄ ሰርቼ ሰው አላየሁም። እናታችሁ ቪዲዮ እዩልኝ፣ subscribe አድርጉኝ፣ like አድርጉኝ። እኔ የስደት እህታችሁ ነኝ። እውነት ታሪኬን የማታውቁ ካላችሁ ቲክቶክ ላይ ሂዱና መሪም እንድሪስ ብላችሁ search አድርጋችሁ ታሪኬን ብትሰሙት ለእኔ ታዝኑልኛላችሁ። እዚህ መታችሁ subscribe ታደርጉኛላችሁ። ስለዚህ subscribe አድርጉኝ፣ አበረታቱኝ። ብዙ ነገር እንማማርበታለን። የ YouTube channel የእውነት ነው የምላችሁ የሚጠቅመንን ነገር በተለይ ስደት ላይ ያለን እህቶች እኛ ለእኛ እንደጋገፍ። ሰው ስንደግፍ፣ ለሰው ስናጨበጭብ፣ ሆይ ሆይ ስንል፣ ሰውን ትልቅ ደረጃ ስናደርስ የነበርነው እኛ የማዳም ቅመሞች ማህበር ስብስብ ነው፣ ሌላ ሰው አይደለም። እኛ ለብዙዎች ደርሰናል። እርስ በራሳችን ግን እንደራረስ። ይህን ነገር መማማር አለብን። እውነቴን ነው የምላችሁ፣ እዚህ ነገር ላይ መሰራት አለብን። እርስ በራሳችን እንደጋገፍ። ሰው ስንደግፍ፣ መደገፍ ማለት ብዙ ነገር ያለውን ከኛ የተሻለ ኑሮ የሚኖረውን ሰው ስንደግፍ ስናበረታታ ኖረናል። እኛ ግን የሚያበረታታን ሰው ማንንም check የሚያደርገን የለም። ስለዚህ እርስ በራሳችን እንደጋገፍ፣ እንበረታታ። እኔንም አበረታቱኝ፣ subscribe እና like share እያረጋችሁ። ከዛ ባለፈ እኔን መጠየቅ የምትፈልጉት ካለ፣ ስለ እኔ ማወቅ የምትፈልጉት ካለ፣ እንዳወራላችሁ የምትፈልጉት ነገር ካለ comment ላይ ጠይቁ። ያም አንድ እኔ ቪዲዮ እንዲሰራ እንዲነሳሳ ሰበብ ስለሚሆነኝ እናንተ የምትጽፉልኝ comment እኔ ያንን እያነበብኩኝ ቪዲዮ እንዲሰራ ምክንያት ይሆነኛል ማለት ነው። ስለዚህ ጠይቁኝ። እንዲሰራ የምትፈልጉት ነገር ካለ ደግሞ ሀሳብ ስጡኝ። ይህንን አርጌ የምታረጌ የተሻለ ነው ምናምን ብላችሁ ሀሳብ ስጡኝ። እኔ እየመጣሁ ቪዲዮ መስሪያ ይሆነኛል ማለት ነው። ከዛ ባለፈ እኔ ይሄ YouTube channel ስለ ስደት እንድናወራበት ነው የምፈልገው። ስደት ላይ ለምንድን ነው ሰዎች ለረጅም ዓመት ቆይተን ልክ እንደኔ የማንለወጠው? አሁንም ዜሮ ላይ የሆን ነው። ለምንድን ነው ሰዎች በ2 ዓመት እና በ3 ዓመት የሆነ የተሻለ ነገር ኖሯቸው የሆነ ነገር ሲያደርጉ የምናየው? በዛ ጉዳይ ላይ በደንብ ማውራት አለብን። ሀገር ገብተው ብዙዎች ሲያለቅሱ እናያለን፣ ሚዲያ ላይም እየወጡ። ለምንድን ነው እንደዚህ አይነት ነገር የሚያጋጥማቸው? ስደት ከመጣን በኋላ ኮንትራት ቤት ጠንክረን እንዳንሰራ እንድንወጣ ብዙዎች ይወሰውሱናል፣ ወስውሰው አጥፍተውናል። ከነዛ መሀል አንዷ ስለሆንኩ እኔ ማለት ነው። እነዛ ሰዎች ለእኛ አዝነውልን ነው? እውነት ለእኛ አዝነውልን ነው አይደለም። በሱ ጉዳይም በደንብ አድርገን እናወራበታለን። ስለዚህ አሁንም ይህን YouTube channel ለስደት ስደት ላይ ላለን እህቶች በደንብ የምናወራበት፣ የምንመካከርበት፣ የልብ የልባችንን የምናወራበት ቻናል ስለሚሆን እናንተ subscribe እያደረጋችሁ አበረታቱ አበረታቱ። ታሪኬን ካላወቃችሁ እንደነገርኳችሁ ምንድነው ቲክቶክ ላይ ሄዱና ስለ እኔ ማወቅ ትችላላችሁ። ከፈለጋችሁ እዚህ ላይ አወራላችኋለሁኝ። እና ብዙ ጊዜ ስደት ላይ ብዙዎቻችን የማይሳካልን ደካማ ቤተሰብ ሲኖረን ነው ብዬ አምናለሁ። ደካማ ቤተሰብ ለእኛ የማያስብ፣ ድካማችንን የማያስብልን፣ እንዴት አድርገን ገንዘብ ሰርተን እንደምናመጣ የማይረዳ ቤተሰብ ሲኖረን የምንሰራውን ገንዘብ እንደዚህ አድርጉልን ብለን የምንልክላቸውን ገንዘብ ዝም ብለው በንቶ ፈንቶ ያጠፉትና ኋላ ላይ እኛ እንድናለቅስ እንድናዝን ምክንያት ይሆናል ማለት ነው። ለማንኛውም በዚህ ዙሪያ ላይ ሰፋ ያለ በደንብ በቃ የሚጠቅመንን የምንወያይበትን ቪዲዮ ስለምሰራ ከዚህ በኋላ በዚህ ቻናል ላይ subscribe አድርጉ። የምሰራው ቪዲዮ እንደነገርኳችሁ ላይመቻችሁ ይችላል፣ ላትወዱ ትችላላችሁ። ምክንያቱም እንደምታዩት ቤቴ ቪዲዮ የምሰራበት ቪዲዮ ግድግዳው የተላላጠ የማያምር ምናምን ነው። ካሜራው ጥራት የለውም፣ edit ምናምን አይደረግም፣ እንደወረደ ነው post የሚደረገው። ስለዚህ ይሄ ነገር ሊረብሻችሁ ላይመቻችሁ ይችላል። ግን ደግሞ ነገሮች እስከሚስተካከሉ ድረስ እኔም ብቻ በማየት እንዲታበረታቱ ነው የምፈልገው። ምክንያቱም ይሄ የሰው ቤት ነው፣ ስልኬም ደግሞ እንደ ነገሩ ነው፣ ባለኝ ነው እየቀረጽኩላችሁ ያለሁት። ስለ editing ም አላውቅም። ስለዚህ editing ተምሬ ቆንጆ ካሜራ ገዝቼ ቆንጆ background ያለው ቦታ ላይ ሆኜ ቪዲዮ post እስከማደርግላችሁ ድረስ እናንተ ታገሱኝና subscribe ያደረጋችሁ እንድታበረታቱኝ በፍቅር እጠይቃችኋለሁ። ሰላማችሁ ይብዛ። እንደነገርኳችሁ ሌላ ቪዲዮ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ እንደዚህ አይነት ቪዲዮ ስሪልን ወይም ደግሞ ስለ እኔ ማወቅ የምትፈልጉት ነገር ካለ ጠይቁኝ። እኔ ለመስራት ዝግጁ ነኝ። ሰላማችሁ ይብዛ በያላችሁበት።